السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة الوصية الصغرى لشيخ الإسلام ابن تيمية رحمه الله رحمة واسعة. ከዚህኛው ኪታብ ላይ ትላንትና ሁለት ትምህርቶችን አሳልፈን ነበረ። የመጀመሪያው የኪታቡ መግቢያ የሚሆን ነጥብ ነበር ያወራነው። ትላንትና ደግሞ በሰፊ ያወራነው ስለ ተቅዋ ታዕሪፉሁ ወሰመራቱሁ፣ ተቅዋ አላህን መፍራት ምን እንደሆነና አላህን መፍራት አላህን የምንፈራ ከሆነ የምናገኘው ጥቅም ምንድነው የሚለውን ነገር አይተን ነበረ ያሳለፍነው። አላህ ካለ ዛሬም እሱን ለመቀጠል እንሞክራለን በአላህ Subhanahu Wa Ta'ala ፍቃድ። አዲሱ ደርሳችን ከመጀመራችን በፊት ትላንትና የጠየቁት ጥያቄ ነበረ። ጥያቄውም እንደዚህ ይላል። ከሰዎች ጋር ጥሩ ስነ ምግባርን ማድረግ ከኛ ይጠበቃል ብለን ነበረ። ያ ጥሩ ስነ ምግባር ምን ስታደርግ ነው ሌላ ሰው ጥሩ ስነ ምግባርን አሳይተሃል የሚለው ጉዳይን እያወራን ነበረ። ሑስኑል ኹሉቅ ጥሩ ስነ ምግባር በጣም ሰፊ ነገር ነው። ግን ለወንድምክ ለአኺራ ወንድምክ በመልካም ስነ ምግባር ከሱ ጋር ሆነሃል፣ ጥሩ ስነ ምግባር አሳይተከዋል የሚባለው መቼ ነው? አሁን ዝርዝሩን ጉዳይ አልፈለ ይሄን ስታረግ ይሄን ስትበላ ስትጠጣ አይደለም። ምን ስታረግ አንድ መርሆ ፈልጋለሁ በዛ ላይ እንዲሄድ ብቻ ያን ነገር ካስቀመጥክልኝ ከዛ በኋላ ያለው ሁሉ ከስሩ ነው የሚሄደው። ብዙ ወንድሞች ብዙ ነገር ጥሯል ሞክረዋል። ከዛ ውስጥ ግን እኔ የፈለኩት መልስን የሰጠኝ አኹና መስዑድ ቢን ሐሰን አንድ ሐዲስ ብቻ ነው ያመጣው። ላ ዩሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ። ይሄ ነው። ይሄ ስነ ምግባር ነው። በቃ የሁሉንም ስነ ምግባር በውስጡ የሚይዘው ሐዲስ ይሄ ነው። ለራስህ የምትወደውን ነገር ሌላ ወንድም አሳልፈ የምትወድ ከሆነ ይሄ ነው ትክክለኛ ስነ ምግባር ማለት። ኢዘን አሁን አንተ ለምሳሌ ሰዎች ፈገግ እንዲሉ ትፈልጋለህ። ኢዘን ለሰዎች ፈገግ ማለት አለብህ። ሰዎች ካንተ ጋር በጥሩ ነገር እንዲነጋገሩ ትፈልጋለህ። አሁን እዚህ ጋር የዘረዘሩ ዝርዝሮች ሁሉ አይደል? ያ ሁሉ እዛ ውስጥ ይገባል። ከዚያ አኳያ ትልቁ ከወንድምህ ጋር ከጎረቤትህ ጋር ከሙስሊም ወንድምህ ጋር ጥሩ ስነ ምግባርን አለክ የሚባለው መቼ ነው? ለራስህ የምትወደውን ነገር ለሱ የምትወድ ከሆነ ብቻ ነው ማለት ነው። ጀዛከላህ ኸይር። طيب አላህ ካለ ዛሬም ሼኹ ያቆመበትን ጉዳይ እንቀጥላለን። በተለይ ደግሞ የቁርአን ወስያን ጠቅሶልናል። ከሁሉም ምክሮች ትልቁ ምክር አላህ Subhanahu Wa Ta'ala የነገረን እንደሆነ ከምክሮች ሁሉ ጠቃሚ የሆነው የረሱል ዓለይሂ ሰላቱ ወሰላም ሐዲስ እንደሆነ እሱን አመጣ። በተለይ ሐዲስ ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁማ። በዛ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن የሚለውን ያን ነገር አብራርተን ነበረ ያሳለፍነው። ከዛ ሼኹ መጥቀስ የፈለገው ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ አንሁ ይህን ምክር ረሱል ዓለይሂ ሰላቱ ወሰላም የመከሩት በመጨረሻው ዘመናቸው ላይ እንደሆነ አይተን ነበር። ዑለሞች እንደሚናገሩትም በል ረሱል ዓለይሂ ሰላቱ ወሰላም ይህን ምክር ለሙዓዝ የነገሩት 10ኛው ሂጅራ ላይ ነው ይባላል። አይ ረሱል ሰለላሁ ዐለይሂ ወሰለም መቼ ነበር የሞቱት? ረሱል በየትኛው ሂጅራ ላይ የሞቱት? ረሱል ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም መቼ ነው የሞቱት? በየትኛው ሂጅራ ነው የሞቱት? 9ኛው ሂጅራ ላይ ነው የሞቱት ለማለት ይከብዳል። 10 ላይ፣ 11 ላይ፣ 12 የትኛው ላይ የሞቱት? ረሱል ዐለይሂ ሰላቱ ወሰላም በየትኛው ሂጅራ ላይ የሞቱት? 10፣ 11፣ 13፣ 11 ላይ የሞቱት ረሱል ዐለይሂ ሰላቱ ወሰላም። ኢዘን ረሱል ሰለላሁ ዐለይሂ ወሰለም በ10ኛው ሂጅራ ላይ ላኩት ማለት ቢያንስ እሳቸው ረሱል ዐለይሂ ሰላቱ ወሰላም የሞቱት መቼ ነው? በረቢዑል አወል ላይ ነው አይደል እንዴ? ረሱል መቼ ነው የሞቱት? በረቢዑል አወል ላይ ነው የሞቱት። የሞቱበት ወር እርግጠኛ ነን እኛ፣ በል የሞቱበትን ቀንም እርግጠኛ ነን። ግን የተወለዱበትን ቀን አናውቅም። ረቢዑል አወል ላይ እነሱ የተወለዱበት እናከብራለን የምትል ከሆነ በል የሞቱበትንም እያከበርክ እንደሆነ በዛው ደግሞ እያስታወስክ ሂድ ማለት ነው፣ ቢድዓ እንዳትሰራ። ኢዛ ረሱል ዐለይሂ ሰላቱ ወሰላም ለዚህኛው ሰሐቢ ይሄ ምክር ያስተላለፉት በመጨረሻው ዘመናቸው ላይ ነው። ሙዓዝ ደግሞ ከረሱል ዐለይሂ ሰላቱ ወሰላም ትልቅን ቦታ አለው። ለዛ ነው ረሱል ዐለይሂ ሰላቱ ወሰላም ይሄን ምክር የሰጡት። وكان معاذ رضي الله تعالى عنه من النبي صلى الله عليه وسلم بمنزلة علية አለ። ይሄ ሙዓዝ እኮ አሉ ከረሱል ዐለይሂ ሰላቱ ወሰላም ለሳቸው ትልቅ ቦታ አለው። ቢማዕና ረሱል ዐለይሂ ሰላቱ ወሰላም ለሙዓዝ ትልቅ ቦታ አላቸው። ለዛ ነው አንደኛ አስለን አንተ ለምትወደው ሰው ነው ትልቅ የሆነ ምክርን አደራ የምትለው። ልጅክን ትወዳለህ፣ ባለቤትክን ትወዳታለህ፣ ወንድምክን ትወደዋለህ። ኢዘን በምትወደው ልክ በዛው ውዴታ ልክ ነው አደራ ምክር የምታስተላልፈው። ለዛ ነው ሙዓዝም ረሱል ዐለይሂ ሰላቱ ወሰላም ይሄን ምክር አደራ ያሉት። ሙዓዝ ረዲየላሁ ተዓላ ዐንሁ ረሱል ዐለይሂ ሰላቱ ወሰላም አጠገብ ትልቅ ቦታ አለው። ለዛ ረሱል ዐለይሂ ሰላቱ ወሰላም ይሄ ምክር ያስተላለፉለት። ይሄ ብቻ አይደለም። አንድ አሁን የሙዓዝን ቦታ ልናገር ነው። ሙዓዝ ያለው ቦታ አንደኛ ሙዓዝ ረሱል ዐለይሂ ሰላቱ ወሰላም ዘንድ ትልቅ ቦታ አለው። አንደኛው ይሄ ነው። ለዚህ ነው ረሱል ይሄ ምክር የነገሩት። ሁለተኛው ምን አሉት? فإنه قال له يا معاذ والله إني لأحبك። ይህም የሚገርም ነው። ከዛት አንድ ቀን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሙዓዝን ጠሩትና አንተ ሙዓዝ ወይ አሉት። ወላሂ አሉት፣ እየማሉ ነው። ማን ነው የሚለው? ረሱል ዐለይሂ ሰላቱ ወሰላም። ወላሂ አንተ ሙዓዝ ወይ አሉት፣ እኔ እወድሃለሁ አሉት። طيب አሁን የሚወዱትን ሰው ደግሞ እወድሃለሁ ብቻ ብለህ መናገር አይደለም። ትክክለኛ ውዴታ በእስልምና ላይ በተቅዋ ላይ በኢማን ላይ የተሰባሰቡ የሆነ ትክክለኛ ውዴታ ማለት እሱ ነው። ረሱል ግን ዐለይሂ ሰላቱ ወሰላም ምን አሉት? ያ ሙዓዝ፣ አንተ ሙዓዝ ወይ እኔ እኮ እወድሃለሁ። እሺ ምን ላድርግ? እሺ ምን ላስተምርህ ነው? ከዛ በኋላ ያስተማሩት ነገር አለ። ከሰላት በኋላ ማድረግና ማናገር ያለብክን ዱዓ ልንገርህ አሉት። ያ ሙዓዝ እኔ እወድሃለሁ፣ ከዚያ አኳያ ከሰላት በኋላ ይሄን ዱዓ እንዳትተው አሉት። የትኛው ዱዓ? والله يا معاذ إني لأحبك أوصيك يا معاذ لا تدعن في دبر كل صلاة أن تقول اللهم أعني على ذكرك وشكرك وحسن عبادتك። حديث أخرجه الإمام النسائي وأحمد وغيره، حديث صحيح። የአላህ መልእክተኛ ዓለይሂ ሰላም ለሙዓዝ እንደሚወዱት ተናግሯል፣ አፋቸውን አውጥቶ። ኢዘን አንተ ዛሬ የምታፈዘው አንድ ዱዓ አለ። ይህን ሐዲስ ሐፍዘው ሁልክም። ሰላት እንደጨረስክ አላሁ አክበር አላሁ አክበር አላሁ አክበር ካልክ በኋላ አስተግፊሩላህ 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 ካልክ በኋላ ይህን ዱዓ በል። اللهم أعني على ذكرك وشكرك وحسن عبادتك። ከዛስ ሌላ ዱዓዎችን አሉ አዝካሮችን ትላለህ። ይሄ ዱዓ ትርጉሙ ምንድን ነው? ጌታዬ ወይ ያ አላህ አግዘኝ፣ اللهم أعني አግዘኝ፣ ምን ላይ? على ذكرك ያንተ ዚክር ላይ አንተን ማስታወስ ላይ። ወላሂ አላህ ስላገራልን ብቻ ነው ከቤት ተነስተን መስጊድ በጀማ የሰገድን አላህ ስላገራልን ብቻ ነው ተሰብስበን ዳዕዋ ያዳመጥን እንጂ ከኛ ጋር ሰግዶ የወጡ የሉም እንዴ? ወይ ግማሹ ወይ በማይሆን ነገር መንገድ ላይ የሚያሳልፋል፣ ቤት ሳይገባ አዛን የሚልበት አለ። ግን አላህ ወፈቀ ካል ለዚህ ነው አላህን ታመሰግኑ። ለዛ ሁሌ አላህን ትለምን፣ አላህ ወይ ጌታ ወይ አግዘኝ እኔን በአንተ ዚክር ላይ አንተን ማመስገን ላይ ወከዛሊከ ዒባዳን አሳምሬ እንድልና እንድፈጽም ያ አላህ አግዘኝ ማለት። ይሄ የረሱል ዓለይሂ ሰላቱ ወሰላም ለሙዓዝ የመከሩት አደራ ነው። ምን በማለት ያ ሙዓዝ ኢኒ ለኡሂቡከ እኔ እወድሃለሁ ነው። عند علماء الحديث አሁን አንድ ፋይዳ ልሰጣቸው ነው። በተለይ ተማሪ ሐዲስ መሆን መማር ከፈለጋችሁ عند علماء الحديث የሐዲስ ዑለሞች ዘንድ أي من علوم الحديث የዑሉም ሐዲስ የዕልም الحديث አይነት ውስጥ الحديث المسلسل የሚባል አለ። المسلسل أي በሆነ ሰንሰለት የመጣ በአንድ አይነት በሚመሳሰል ከረሱል ዓለይሂ ሰላም ዘንድ ጀምሮ እስካሁን የመጣ ከዛ የኛው ሐዲስ ነው ያለው ዑለሞች። وأنا أقول لكم إني أحبكم فقولوا على كل دبر صلاة اللهم أعنا على ذكرك وشكرك وحسن عبادتك። ዑለሞቻችን ሲያስተምሩ ይህን ሐዲስ ኢጃዛ ሰጥተው ነው በዚህኛው ሐዲስ። وكذلك وأنا أجيزكم على هذا الحديث فقولوا على كل دبر صلاة اللهم أعنا على ذكرك وشكرك وحسن عبادتك። ይህን ዱዓ ካሁን በኋላ እንዳትረሱት። ሙስተዒድ ናችሁ? የትኛው ኢንሻአላህ ሰውዬው ሁሌ ብር የተበደረው አስቸገረውና አምጣ ሲለው ኢንሻአላህ እመጣለሁ። መጨረሻ ያዘው የትኛው ኢንሻአላህ አለው። የትኛው ኢንሻአላህ ያላችሁ ነው? በውስጡ በቀልብ ነው ያላችሁት? እሺ ያፈዘ ሰው አለ ከና ይሄን ሐዲስ ያፈዘ ሰው አየህ تفضل አሕሰንት። ሌላ ሰው ያ ጀማዓ እኔ ጥያቄ መጠየቅ እወዳለሁ። አንዳንድ ሰው ጥያቄ መጠየቅ ላይወድ ይችላል። ግን ያው እኔ የማይፈልገውን ሰው አልጠይቅም። ግን መጠየቁ እናንተ ይጠቅማል። ለምሳሌ ሐዲስ ሁሌ እንሰማዋለን፣ ግን በጥያቄ ስትጠይቅ ደግሞ አትረሳውም፣ ትይዘዋለህ። خلاص እና ይቅር እንዳይላችሁ በአላህ። እሺ ሌላ ሰው ሁለት ሰው መልሷል ከዚህ አካባቢ تفضل። ሶስት ነገር ነው እኮ የምትመለመነው፣ ዚክር ላይ፣ ምስጋና ላይ፣ ሌላውስ ዒባዳ አስተካክሎ መፈጸም ላይ። ከዚህ አካባቢ تفضل። اللهم أعني على ذكرك وشكرك وحسن عبادتك። إذن ይሄኛውም قد أجزتكم على هذا الحديث، الحديث المسلسل بالمحبة ይላሉ። طيب إذن ይሄ ሁለተኛው የሚያስይዘን ሙዓዝ رضي الله تعالى عنه ረሱል عليه الصلاة والسلام ዘንድ ያለውን ቦታ ነው። አንደኛ ትልቅ ቦታ ያለው ነው። ሁለተኛው ደግሞ ረሱል عليه الصلاة والسلام ሙዓዝ ትልቅ ቦታ እንዳለው ከሚያስይዙስ ምንድነው? ረሱል عليه الصلاة والسلام ከዕለታት አንድ ቀን እወድሃለሁ ብሎታል። ይሄ ሁለተኛው ነው። ሶስተኛው ወካነ ዩርዲፉሁ ወራአሁ ረሱል عليه الصلاة والسلام ከመውደዳቸው የተነሳ ሙዓዝን ከኋላቸው አህያ ላይ ያስቀምጡትና አብሮ የሄዱ ነበረ። ረሱል عليه الصلاة والسلام ከኋላ ሙዓዝን رضي الله تعالى عنሁን ምን ያደርጉት ነበረ? ከኋላ በአህያ ላይ ጭኖት የሄዱ ነበረ። ኢዘን ከረሱል ጀርባ መቀመጥ ትልቅ የሆነ ቦታ አለ። ሌላ ጥያቄ የቤት ስራ ነው። አንድ ትልቅ ዓሊም የሆነ ኪታብ ጽፏል። ከረሱል ዓለይሂ ሰላቱ ወሰላም ጀርባ የሄዱ ሰሃቦች እነማን ናቸው? ጻፈ፣ ኪታብ ጽፏል። ረሱል ከኋላ ያፈናጠጧቸው ሰዎች እነማን ናቸው? ሐጅ ላይ ወደ ሚና ሲሄዱ፣ ከወደ ሙዝደሊፋ ሲሄዱ፣ ከሙዝደሊፋ ዓረፋ ሲሄዱ፣ ከዓረፋ ሙዝደሊፋ፣ ከሙዝደሊፋ ሚና ሲሄዱ፣ መካ ላይ መዲና ላይም ከኋላ ጭኖ የሄዱ ሰሃቦች አሉ። እነማን ናቸው? ኪታብ ጽፏል። የኪታቡ ርዕስና ባለቤት ከጻፈላችሁ ኢንሻአላህ ሽልማት አዘጋጃለሁ በአላህ ፍቃድ። እሺ ኢዘን ይሄም የሚያዘው ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ከኋላ አድርጎት ሄዷል። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام البخاري ومسلم። ይሄ ደግሞ በሐዲስም የመጣ ነገር ነው። وروي فيه أنه أعلم أمة بالحلال والحرام። ይሄ ደግሞ ሙዓዝ ያለውን ቦታ ነው። ከሰሓቦች ሁሉ ሐራምና ሐላልን አስበልጦ የሚያውቀው ሰሓቢ ማን ነው? ሙዓዝ ኢብኑ ጀበል ነው። ከሰሓቦች ሐላልና ሐራምን አስበልጦ የሚያውቅ ሰሓቢ ማን ነው? ሙዓዝ ኢብኑ ጀበል ነው።
በል ያኛው ቅድም ያልኳችሁ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ከኋላ አደረጉት የሚለው ሐዲስ في صحيح البخاري ومسلم ትልቅ ሐዲስ አለ። የአላህ መብት ምር ብሎ ይጠየቁበት كنت رديف النبي صلى الله عليه وسلم على حمار فقال لي يا معاذ أتدري ما حق الله على العباد وما حق العباد على الله። ይህ ሐዲስ ነው የጠየቀው። طيب በሐዲስ እንደመጣው ሙዓዝ ብን ጀበል ማለት ከሰሓቦች የበለጠ ሐላልና ሐራምን የሚያውቅ የነበረው ሙዓዝ ብን ጀበል ነው ረዲየላሁ ተዓላ ዐንሁ። ይሄ ደግሞ ሐዲስ الذي أخرجه أبو نعيم في الحلية وصححه شيخ الألباني في صحيح الجامع فقال النبي صلى الله عليه وسلم معاذ بن جبل أعلم الناس بحلال الله وحرامه ከሰዎች ሁሉ ሐላልና ሐራምን አስበልጦ የሚያውቀው ሙዓዝ ብን ጀበል ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ስንተኛው ነጥብ ነው? ሶስተኛ ነው። አንደኛው ትልቅ ቦታ ስላለው ነው። ሁለተኛው ረሱል ዓለይሂ ሰላቱ ወሰላም ያ ሙዓዝ እኔ እወድሃለሁ አሉት። ሁለተኛው። ሶስተኛው ረሱል ዓለይሂ ሰላቱ ወሰላም ከኋላ ፈናጠቱት። አራተኛው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ከሰሃቦች በል ከሰዎች ሁሉ የበለጠ ሐላልና ሐራምን ነገር የሚያውቀው ሙዓዝ ብን ጀበል ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። ይህ ስንተኛው ነው? አራተኛው ነው። ወአነሁ ዩሕሸሩ አማመ العلماء برتوه أي بخطوة። ይህም ሌላ ትልቅ ቦታ አለው ሙዓዝ። የውም القيامة ሰዎች ሲቀሰቀሱ ከዑለሞች ሁሉ ፊት ለፊት ሆኖ በአንድ ደረጃ የሚቀድማቸው ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ነው። ለዛ ነው ኢብኑ ተይሚያ ቢረትዋ የሚለው አይ ቢኸጥዋ አለ፣ በአንድ እርምጃ የሚቀድም። ኢዘን ማንኛውም ዓሊም አዱኛ ላይ ያለው የውም القيامة ሲቀሰቀስ ከሁሉም ዑለሞች ቀድሞ ፊት ለፊት የሚሆነው ማን ነው? ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ። ይሄ ሁሉ የሙዓዝ ብን ጀበልን ፈዳኢልን እያወራን ሙዓዝ ያለውን ደረጃ እያወራን። ይሄ ደግሞ الحديث الذي أخرجه الطبراني في المعجم الكبير من حديث أنس بن مالك وهو حديث صحيح بمجموع طرقه وصححه شيخ الألباني. إذن إهم رسول عليه الصلاة والسلام لمعاذ إهم ምክር ሲያስተላልፍ የትኛውም ምክር اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ይህን ሐዲስ እያብራራን ነው። ይህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ሲነግሩት ሙዓዝ አስረ ረሱል ዐለይሂ ሰላቱ ወሰላም አጠገብ ትልቅ ቦታ አለው። የሱን ፈዳኢል እያወራን ከዛ ውስጥ ከዑለሞቹ ሁሉ ቀድሞ ፊት ለፊት የውመል ቂያማ የሚቀሰቀሰው ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ነው ማለት ነው። እሺ ከዛ ምን አለ ሼኹ ይህን ነገር ከጠቀሰ በኋላ ومن فضله أنه بعثه النبي صلى الله عليه وآله وسلم مبلغا عنه داعيا ومفقها ومفتيا وحاكما إلى أهل اليمن። عجيب። ረሱል عليه الصلاة والسلام ሙዓዝን ወደ የመን ሲልኩት ለዚህ ለትላልቅ ስራ ነበር የላኩት። ለትላልቅ ስራ ቢያንስ አራት ትላልቅ ስራ ሰጡት። አይ አምባሳደር ሆኖ ሲላክ የትላልቅ የሚኒስትሮች አራት ሚኒስትሮች የሚይዘውን ስራ ነው የሚሰራው። አንደኛው ومن فضله أي ሙዓዝ ካለው ደረጃ أنه أي የአላህ መልእክተኛ بعثه ልኮታል። ወዴት? ወደ የመን مبلغا እንዲያደርስ ከረሱል የሰማውን መልእክትን ከሳቸው የተማረውን ትምህርት እንዲያደርስ ተልኳል። አንድ አሁን ሙበልግ የሚባል ማድረስ ነው። ለምሳሌ ትመጣለህ፣ ከተላከ ቦታ ላይ ይሄ ነገር ያው ብለህ ትሰጥና ትመለሳለህ። ይሄ ብቻ አይደለም የተባለው። ሁለተኛው ወዳዒያን እንዲጣራ እዛ ቁጭ ብሎ ሰዎችን ወደ እስልምና እንዲጣራ ነው። ሁለት። ሶስተኛው ወሙፈቂሃን ሰዎችን ቁጭ ብሎ ዒልም እንዲያስተምር ነው። አሁን ዳዒና ዓሊም ይለያያል። ችግራችን ይሄ ነው። ሚዲያ ላይ ያለው እንደ ሀገራችን ያለው ትልቁ ችግር ዓሊምና ዳዒ ለይተን አናውቅም። ሚዲያ ላይ ወጥቶ የተንጫጫው ሁሉ ዓሊም ይመስለናል። አይደለም። ዓሊም ማለት ሰዎችን የሚጠቅምና የሚጎዳ ነገር ለይቶ የሚያውቅ ሰዎችን ከትንሽ ነገር ጀምሮ እስከ ትልቅ የሚያስተምር ነው። አማ ሚዲያ ላይ በየፌስቡኩ ምናምን የሚያስተምረው ደግሞ የሚዲያ መጣ ያወራል ትንሽ ያሩ ሁሉም ደግሞ like share ያደርጉለታል፣ ከዛ ይሰቅሉታል። እሱ ሚዲያ ላይ የሚያወራው ሌላ ነው፣ ሰፈር ደግሞ የሚውለው ይሄ ነው፣ ጫት ቤት ነው።
ወይ ደግሞ ተራዊ ያሰግድሃል። ከረመዳን በኋላ ጫት ቤት chick ይዞ ሲሄድ ታየዋለህ፣ ወይ ደግሞ chick ወይ ደግሞ ቺፕስ ይዞ ሲሄድ ታየዋለህ። ከዚያ አኳያ ጥንቃቄ ነው ያ ጀማዓ፣ እንመካከር። ዓሊምና ዳዒን ለይ። ሚዲያ ላይ ወጥቶ የተንጫጫው ያወራው ሰው ሁሉ ዳዒ አይደለም። አስለ ሚዲያ ላይ ወጥቶ ያወራው ሁሉ ትክክለኛ አስተማሪ ዓሊም አይደለም። ይሄን ለይ። አለበለዚያ ሁሉ የሚያወራው ፊትና የሚያነሳ ነገር፣ እርግጠኛ ያልሆነው ነገር ያወራል። ዛሬ አከሌ እንደዚህ አለ፣ በዚህ ገባ፣ በዚህ ወጣ። ከዛ በኋላ የሌላ ሀገር ፖለቲካ ያወራልሃል፣ ዳዕዋ አስተምራለሁ እያለ ማለት ወይም ደግሞ ለሰዎች የሚጠቅመውን አንገብጋቢ ነገርን ያለባቸውን ችግር እያወቀ እያየ አይናገርም። ሌላ ነገር ስለ አኽላቅ ያወራል። ከፈለገ አውራት አኽላቅ ማስተማር እያስተማር ነው። ግን የሚቀርበው ምንድነው? አሁን ለምሳሌ ቦሌ አካባቢ እኔ ያለሁት አዳማ ላይ ይሄ ማህበረሰብ ችግሩ ምንድነው መረዳት አለብኝ። መጀመሪያ ችግራቸውን መፍታት ያለብኝ እንጂ ችግራቸው እዚህ እኔ ማወራው ወረዛ ከሆነ ሰው አይጠቀምም። ሚዲያ ላይ የምታወሰኑ በብዛት ደግሞ ይሄ ነው ችግሩ። ለዚህ ነው ሚዲያ ላይ የትኛውን ጋር ስታዳምጡ መጀመሪያ ሰውየው ማን እንደሆነ ማወቅ አለባችሁ። كما قال محمد سيرين اعلم أن هذا العلم دين فانظروا عمن تأخذون دينكم። إذن ዳዒ እንዲሆን ሙፈቂሃን ሰዎች እንዲያስተምር፣ ይሄ ብቻ አይደለም፣ ወሙፍቲያን ፈትዋ እንዲሰጥ፣ ወከዛሊክ አሁንም ፈትዋ የሚሰጥና ዓሊም ይለያያል። ሁሉም ዓሊም ፈትዋ አይሰጥም። እየገባችሁ ነው ማውራው ነገር። ዓሊም ስለሆነ ፈትዋ አይሰጥም። እውቀት ስላለው ፈትዋ አይሰጥም። ለፈትዋ የተቀመጠ ሰው ካለ በአካባቢ ላይ ያን ሰው ሂድና ጠይቀው ፈትዋ። አለበለዚያ ግን ዓሊም ነው ብቻ ብለህ ፈትዋ የምጠይቀው እኮ ሩበማ እሱ ያለውን ይህ ፈትዋ ላንተ የሆነ ወይስ አይሆን የሚለው ላያውቅ ይችላል። መስለሃ ነው ስለው ላያውቅ ይችላል። ይሄን ምን ላይ ለምን አሁንም ሚዲያ ላይ አንዱ ይገባና ወይ ከኬንያ ወይ ከአሜሪካ ሚዲያ ገባና ስለ ፈትዋ ያወራል። ፈትዋ ስለ ኒካ ያወራል፣ ስለ ጠላቅ ያወራል፣ ስለ ረጃ لا حول ولا قوة إلا بالله። ስለ ጠላቅ እኮ ማንም ሰው ማውራት የለበትም። وكذلك نوازل المسائل نوازل ማውራት የለበትም። ፈትዋ የሚሰጠው ሰው ብቻ ነው የሚያወራው። ዓሊም ያስተምራል። ግን ሙዓዝ ለዚህ ሁሉ ተላከ። ይሄ ብቻ አይደለም፣ ሌላ አለው። አምስተኛ ላይ ምንድነው? ወሐኪመን ኢላ አህል የመን፣ በዛም ደግሞ ፈራጅ ነው፣ ቢማዕና አስተዳዳሪ ነው። ሙዓዝ ረዲየላሁ ተዓላ ዐንሁ ይሄን ትልቅ የሆነ ቦታን ስላለው ነው ረሱል ዐለይሂ ሰላቱ ወሰላም ወደ የመን እሱን የላኩት ማለት ወደ የመን ረሱል ዐለይሂ ሰላቱ ወሰላም እሱን የላኩት ማለት ነው። ጠይብ ይሄ ብቻ አይደለም። ሙዓዝ ካለው ትልቅ ቦታ ምን አለ? ወካነ ዩሸብሑሁ ቢኢብራሂም አልኸሊል ዐለይሂ ሰላም። ሰሃቦች ስለ ሙዓዝ ሲያወሩ ሙዓዝ ማለት አሉ ሙዓዝ ከኢብራሂም ጋር ይመሳሰላል አሉ። ነቢ ኢብራሂም ዐለይሂ ሰላቱ ወሰላም ጋር ይመሳሰላል። ይህን ጥያቄ ከኢብራሂም ጋር የሚመሳሰለው ሰሃቢ ማን ነው? አከሌ ከኢብራሂም ጋር ይመሳሰላል ሲባል ማን ነው ከተባለ ማን ነው የሚሆነው? ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁ ነው የሚሆነው ማለት ነው። ወኢብራሂሙ ኢማሙ ናሲ፣ ኢብራሂም ደግሞ የሰዎቹ ሁሉ መሪ ነው። ኢዘን ከዚያ አኳያ ሙዓዝም ረዲየላሁ ተዓላ ዐንሁ ካነ ኢማመን ሊናስ። ይሄ እንዴት ነው? እመጣበታለን። በዚህ ላይ ዑለማዎች ወይ ሰሃቦች ያወሩት ነገር አለ። ኢዘን ሙዓዝ ይሄን ትልቅ ቦታ ስላለው ነው ረሱል ዐለይሂ ሰላቱ ወሰላም ይሄን ምክር ለሱ የመከሩት ማለት ነው። አስለን ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ የተናገረው ነገር አለ። በዚህ ላይ ሼኹ ራሱ ያመጣል። ምን አለ? وكان ابن مسعود رضي الله تعالى عنه يقول إن معاذا كان أمة قانتا لله حنيفا ولم يكن من المشركين، أي تشبيها له بإبراهيم. ابن مسعود أي ابن مسعود رضي الله تعالى عنه ለሙዓዝ ብን ጀበል ይመሰክርለታል። ይህም ደግሞ ትልቅ እውቀት እንማርበታል። አንድ ወንድምህ ሐታ በእድሜ ካንተ እኩል ራሱ ቢሆን ያለበትን ባህሪ በሆነ ነገር የሚበልጥ ከሆነ በትክክል ለሱ መስክርለት፣ ምቀኝነት ሒስት እንዳይዝክ። ይሄ ደግሞ በተለይ ተማሪዎች መካከል ነው። ጓደኛክ በስራ የምትገናኘው ጓደኛክ በሆነ ነገር የሚበልጥ ከሆነ እንደሚበልጥ ያን ነገር መስክርለት። ኢብኑ መስዑድ ሰሐቢዩል ጀሊል ነው፣ ትልቅ የሆነ ሰሐቢ ነው ረዲየላሁ ተዓላ ዐንሁ።
ግን ለሙዓዝ ይመሰክርለታል። ምን ብሎ? ሙዓዝ እኮ إن معاذا كان أمة قانتا لله حنيفا ولم يكن من المشركين። አስል ይሄ ቁርአን አያ የወረደው ማን ላይ ነው? ይሄ ቁርአን አያ ስለማን ነው የሚያወራው? ስለማን ነው የሚያወራው? ስለ ኢብራሂም ነው የሚያወራው። አስሉ ቁርአን አያ إن إبراهيم كان أمة قانتا لله حنيفا ولم يكن من المشركين የሚለው የኢብራሂም ነው። ኢብኑ መስዑድ ግን ይሄን የቁርአን አያን በማን ሰጠው? ለሙዓዝ ሰጠው። ኢዘን ይሄም ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁ ምንድነው ትልቅ ቦታ እንዳለው ነው። ኡማ የተባለው ምንድነው? አይ መሪ ወይም ደግሞ ህዝብ ሲባል የተፈለገበት እዚህ ጋር أي إماما في الخير በመልካም ነገር መሪ የሆነ ሰዎች መልካም ነገር የሚያስተምር ማለት ነው። قانتا ደግሞ የተባለው ምን የተፈለገበት أي ملازما لطاعة الله አላህ ያዘዘው ነገር ላይ በዛ ላይ የሚጸና ማለት። ኢብራሂም እንደዚህ ነበረ ባህሪው ነቢ ኢብራሂም عليه الصلاة والسلام። وكذلك كان معاذ بن جبل رضي الله تعالى عنه። ሙዓዝ ኢብኑ ጀበልም ይሄን ባህሪ በሱ ላይ ነበረው ማለት ነው። የሆነ ሰው ስለ ሙዓዝ ይሄን ነገር ሲናገር ይሰማዋል። እንዴት ሙዓዝ ኡማ ነው ይባላል? እንዴት ቃኒተን ይባላል? እንዴት ሙዓዝን ከኢብራሂም ጋር እናመሳስላለን ብሎ የሆነ ሰውን አብዱላህ መስዑድን ሲጠይቅ ሰማ። قال مسروق رضي الله تعالى عنه قال عبد الله مسعود إن معاذا كان أمة قانتا لله حنيفا ولم يكن من المشركين. فقال فروة የሚባለው ሰው እንደዚህ አለ፣ رجل من أشجع نسي إن إبراهيم አይ ሙዓዝ ኡማ ህዝብ ነው፣ ሰዎችን ኸይር የሚያስተምር በአላህ ትእዛዝ ላይ የሚታዘዝ የሚባለው ይሄ እኮ የመጣው የቁርአን አያ ለኢብራሂም ነው እንጂ ለሙዓዝ አይደለም። ከዚያ አኳያ መስዑድ ረሱል እንደዚህ ያሉ ብሎ ሲል ኢብራሂም መስዑድ ደግሞ ላ አይደለም አለ። وقال وما نسي الرسው ማለት إنا كنا نشبه معاذا بإبراهيم وسئل عن أمة فقال معلم الخير አለ። ኡማ የተባለው እዚህ ጋር ሰዎች መልካም ነገር የሚያስተምር ነው። ሙዓዝ ደግሞ እንደዛ ነበር አለ። ቃኒት ደግሞ ነበረ። وكان مطيعا لله ورسوله የአላህ ትእዛዝና የረሱላህ መልእክትን አይ ትእዛዛቸው የሚከተል ነበረ። ሙዓዝም ረዲየላሁ ተዓላ ዐንሁ ከባህሪው እንደዚህ ነበረ። ኢዘን ይሄ ሰሓቢ ትልቅ ቦታ አለው። ዛሬ ያወራነው ስለምንድን ነው? ሙዓዝ ያለውን ቦታ ነው፣ ያለውን ፈዳኢል ነው ያወራነው፣ ያለውን ደረጃ ነው ያወራነው። ከነዛ ደረጃ ውስጥ ረሱል ዓለይሂ ሰላቱ ወሰላም ትልቅ ቦታ ሰጡት። እወድሃለሁ አሉት፣ ከኋላ ፈናጠቱት። ከዛም ደግሞ ምክር እወድሃለሁ ብሎ ደግሞ ማለት ያለበትን ዱዓን አስተማሩት። ከዛም አልፎ ደግሞ ወደ የመን ላኩት እንዲያስተምር፣ ሰዎችን ዒልም እንዲያስተምር፣ ዳዕዋ እንዲያደርግ፣ ፈትዋ እንዲሰጥ፣ እንዲያስተዳድር። ይሄ ብቻ ደግሞ ሳይሆን ከሰዎች ሁሉ በላጭ ሐላልና ሐራምን የሚያውቅ የነበረው ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁ ነበረ ማለት ነው። በል ከዛም አልፎ ደግሞ ምን ነበረ? ከኢብራሂም ጋር ያመሳስሉታል። ኢብራሂምን የሚመስለው ማን ነው ከተባለ ማን ነው? አብዱላህ መስዑድ ረዲየላሁ ተዓላ ዐንሁ ነው ማለት እንችላለን ማለት ነው አይደለ? ለዛ ነው ተመለሰልኝ። እሺ። እና ማን ነው? ሙዓዝ ኢብኑ ጀበል ረዲየላሁ ተዓላ ዐንሁ ነው። አውቄን ማሳስታችሁ ማን ነው ከኔ ጋር ያለው ማን የተኛው? طيب ከዛ ምን አለ ሼኹ? ثم إنه صلى الله عليه وآله وسلم وصاه هذه الوصية فعلم أنها جامعة. رسول عليه الصلاة والسلام ለሙዓዝ ይሄን ምክር ሲመክሩት እችኛዋ ምክር ብዙ ነገር በውስጥ አጠቃላ እንደምትይዝ ታዘናለች። ለምን? ቅድም የጠቀስነው ምክንያትን ካየን አንደኛ እቺ ምክር ራሷ ምክር ቁርአንና ሐዲስ ላይ መታለች። አንድ ሁለተኛ ነገር ደግሞ እቺኛዋ ምክር ለሙዓዝ ረሱል አደራ ያሉት ሙዓዝ ደግሞ ትልቅ ቦታ እንዳለው ፈዳኢሉን ዘርዝረናል። ኢዘን ለዛ እቺኛዋ ወስያ ወهي وصية جامعة. ثم إنه صلى الله عليه وسلم وصاه هذه الوصية فعلم أنها جامعة. رسول عليه الصلاة والسلام ይህን ምክርን ይህን አደራን ለሙዓዝ ሲያስተላልፉለት ታወቀ። እችኛዋ ምክር ብዙ ነገርን በውስጡ አጠቃላ ይዛለች። አዎ ይዛለች። ሼኹ ገና ያብራሯል። ይዛለች። የአላህ መብት ከተጠቀሰበት ከጠበቅ፣ በአንተና በአላህ መካከል ያለው ነገር ከጠበቅ፣ ከሰዎች ጋር በመልካም ነገር ካሳለፍክ ከዚህ በለጠ እኮ አዱኛ ላይ የለም። የፈለከውን ሳትሰራ ከዚህ ውጭ አትወጣም። በዚህ አኳያ እቺ ወስያ ምንድናት? فعلا وهي وصية جامعة። ከዚያ እኮ እቺ ወስያ ትልቅ የሆነች ወስያ ናት ማለት ነው። طيب ግን ለመቼ ነው እቺ ወስያ ጃሚዓ የምትባለው? በውስጧ ትልቅ ነገር ትይዛለች የሚባለው መቼ ነው? ሊመን አቂለሃ፣ እሷን ማንነቷን አውቆ የተጠቀመ ሰው ብቻ ነው። ሊመን አቀለሃ አይ ያን ነገር አስተንትኖ በአእምሮ ይዞት የሰራበት ሰው ብቻ ነው። አለበለዚያ ግን በዚህ ሰምቶ በዚህ የሚያፈሰው ከሆነ አልጠቀመበትም። የዚህኛው ሐዲስ ደረጃን አላወቀም። ከዛስ ማዐነሃ ተፍሲሩ الወስየة الቁርአንያ የኛ ደግሞ እቺኛው ወስያ ጃሚዓ ብዙ ነገር በውስጡ ያለች የተባለችው ምክንያት ለምንድን ነው? ቁርአን የምታብራራ ስለሆነች ነው። ቁርአን ላይ አላህ ምን ነበር ያለው? ወለቀድ ወሰይና الذين ኡቱል ኪታብ ሚን ቀብሊኩም ወኢያኩም አን ተቁላህ፣ እናንተንም ከእናንተ ፊት የነበሩ የኪታብ ባለቤቶችንም ራሱ አደራ ያለው ምንድነው? አላህ እንዲፈሩ ነው አይደል? ኢዘን እቺኛዋ ተቅዋ ይሄ አደራ የተባለው ደግሞ ምን የትኛው አብራሯል? የረሱል ዓለይሂ ሰላም ሐዲስ አብራሯል። ከዚያ እኮ እቺኛው ሐዲስ ትልቅ ቦታ አለው ሲባል ከምን አኳያ ነው? አንደኛ ረሱል ዓለይሂ ሰላም ለሙዓዝ አደራ ያሉት ነው። ሙዓዝ ደግሞ ትልቅ ቦታ አለው። አንድ ሁለተኛ ነገር ደግሞ ይሄኛው ላስተነተነ ሰው በዛ ላይ የተጠቀሰውን የቁርአንን ምክር የሚያብራራ ስለሆነ ነው። የቁርአንን ምክርን የሚያብራራ ስለሆነ ነው ማለት ነው። ከዛ በኋላ ሼኹ ይሄን ሐዲስ አንድ በአንድ ገና ሊያብራራልን ነው። የሙዓዝ ኢብን ጀበል ረዲየላሁ ተዓላ ዐንሁን ሐዲስን ምን አለ? አማ በያኑ ጀሚዒሃ ሊአነሃ አልዓብዱ ዐለይሂ ሐቃን ያለ። ይህ ሐዲስ ጃሚዕ ነው፣ ብዙ ነገርን በውስጡ የያዘ ነው ሲባል ከምን አኳያ ነው ሲባል ከሁለት አኳያ ነው አለ። አንደኛ ሁለት ትላልቅ ሐቆችን በውስጡ ስለያዘ ነው። ሁለት ሐቆችን አሁን ይሄ ሐዲሱን እኔ ትላንት ምን በሁለት መንገድ ከፈለግን ከተነተነው ሶስት እናደርገዋለን፣ ከሰበሰብን ደግሞ ስንት እናደርገዋለን? ሁለት እናደርገዋለን። አሁን እሱ በዛ በጅምላ ነው የመጣው። قال فلأن العبد عليه حقان፣ ባሪያ እኮ ሁለት ሐቅ አለበት አለ። حق لله عز وجل وحق لعباده። ባሪያ በዚያ ዱንያ ላይ እስካለ ድረስ ያለበት ሐቅ ትላልቅ መብቶች ሁለት ናቸው። አንደኛው የአላህ ሐቅ ነው። ሁለተኛ የባሪያ ሐቅ ነው። አንተ ደግሞ የአላህን ሐቅን ጠብቀህ የባሪያን ሐቅ የምትጠብቅ ከሆነ በአዱኛም በአኺራም ፈላ ነጃ ትወጣለህ። ለዛ ነው ኢብኑ ተይሚያ ዐለይሂ ረሕመቱላህ ልክ አቡልቃሲም አልመግሪቢ ሲጠይቅ ምን ነበር ያለው? አንፈዑ አልወስያ ብሎ ጠቃሚ የሆነው ወስያ አዱኛክምን አኺራክም ያስተካከልክ ይሄ ሐዲስ ነው ያለው። ተቅዋ ነው ያለው። ኢዘን አንተም የአላህን ሐቅ የምትጠብቅ ከሆነ የመኽሉቅን የሰዎችን ሐቅ የምትጠብቅ ከሆነ ሰው ሲባል ብዙ ነው። እናት ትገባለች፣ አባት ይገባል፣ ልጅ ይገባል፣ ሚስት ትገባለች፣ ካንተ ጋር የሚኖር ጓደኛ፣ ጎረቤት፣ ሰፊ እኮ ነው። ግን አንተ የአላህን ሐቅን ጠብቀህ የሰዎች ሐቅ የምትጠብቅ ከሆነ ብዙ ነገር ትልቅን ምክርን ይዘሃል፣ ተስተካክለሃል አለ። ከዛ ምን አለ ሼኹን ሐዲስ ሲያብራራ ثم الحق الذي عليه لا بد أن يخل ببعضه أحيانا። አሁን ሐዲሱ እያብራራ ነው። ሐዲሱ የሚለው ያ ሙዓዝ اتق الله حيثما كنت፣ አንተ ሙዓዝ አላህን ፍራ የትም ቦታ ብትሆን። ይህ የመጀመሪያው part ነው። ከዛ ምን አለ? وأتبع السيئة الحسنة تمحها፣ መጥፎ ነገር ወንጀል ከሰራክ ቶሎ ብለህ ጥሩ ነገር ስራ አለ። ይህን ያብራራ ነው ሼኹ። ከዛ ثم الحق አሁን የአላህ ሐቅ ስንል የሰው ሐቅ ስንል የአላህ ሐቅ በሙሉ ላታመጣ ትችላለህ። የረሱል ዓለይሂ ሰላቱ ወሰላም ሐቅ ሲባል በሙሉ ላታመጣ ትችላለህ። የሰዎች ሐቅ ሲባል በሙሉ ላታመጣ ትችላለህ፣ ልታጎድል ትችላለህ።
እዛ ሐዲስ ምን አለ? ወንጀል ከስራ ቶሎ ብለህ መልካም ነገር ስራ ነው። ለዛ ሼኽ ምን ثم الحق الذي عليه لا بد أن يخل ببعضه أحيانا። አንዳንዴ ሐቅ ሲባል የሆነ ነገር ሊያጎድል ይችላል አለ። አሕያና አንዳንዴ ወይ አላህን በትክክል ላይገዛ ይችላል፣ ወይ አንዳንዴ ሊያጎድል ይችላል፣ ወይ አንዳንዴ ልጁን ሊያስቀይም ይችላል፣ ወይ ጓደኛው ከዚያ አኳያ የሆነ የሚጎድል ነገር አለ። ኢዛ የሚጎድለውን ነገር በምን ትሞላዋለህ? በተውባ ቶሎ ብለህ ጥሩ ነገር በመስራት ትሞላዋለህ ማለት ነው። ከኔ ጋር ናቸዋል። ይሄ ደግሞ ነው ከተባለ ኢማ ቢተርኪ ማእሙርን ቢሂ፣ ይሄ ጉድለት የሚፈጸመው ይሄ ጉድለት የሚገኘው እንዴት ነው ከተባለ ወይ የታዘዘውን ነገር በማጉደል፣ የታዘዝከው ነገር አለ ያን ነገር የምታጎድል ከሆነ አንድ፣ አው ፊዕል መንህይን ዐንሁ፣ ወይም ደግሞ አላህ የከለከለን ነገር የምፈጽም ከሆነ ነው። ነገር አጎደልክ የሚባለው ከዚያ አይወጣም። ወይ ስራ የተባልከውን ነገር መተው፣ ወይ ደግሞ አትስራ የተባልከውን ነገር በመስራት ነው። ኢዘን ከዚህ አኳያ ለዚህኛው በሽታ ደግሞ መድኃኒት ይፈልጋል። ይሄን ጉድለት ደግሞ የምትሞላበት ነገር ካንተ ይጠበቃል። ሰው ሆኖ ሙሉ የለም። የፈለገ ዓሊም የፈለገ ተቀይብ የሆነ ራሱ ሊሳት ይችላል፣ ጉድለት ሊታይበት ይችላል። ግን ትልቁ ምንድነው? ያን ጉድለትን ቶሎ ብሎ የሚሞላ ሰው ነው። እኔ እዚህ ጋር ስቀመጥ ሙሉ ሰው መስላቸው ወላሂ አይደለም። ሩበማ ከእናንተ ሩበማ አይደለም፣ እርግጠኛ ነኝ የምናገረው ከሁላችሁም በታች ነኝ፣ በዕልምም በተቅዋም በሁሉም ነገር። ግን ለመታወስ ብለን እዚህ ጋር የተቀመጥነው ሁላችሁም እንደዚህ ነገር አለብን ጉድለት። ያን ጉድለት በምን እንምላ ነው። ለዛ ነው ፈቃል ነብዩ عليه الصلاة والسلام اتق الله حيثما كنت። ለዚህ ረሱል عليه الصلاة والسلام አንተ ሙዓዝ ወይ የትም ቦታ ብትሆን ጌታን አላህ Subhanahu Wa Ta'ala ፍራ ብሎ ይሄን ምክር የመከሩት ማለት ነው። ከዛ ምን አለ ሼኹ ደግሞ አሁንም ወሃዚህ ከሊመቱን ጃሚዓ፣ እችኛዋ ቃል አላህን ፍራ የትም ቦታ ብትሆን የሚባለው እችኛዋ ቃል ብዙ ነገርን በውስጧ ያጠቃለለች የሆነች ንግግር ናት አለ። ይሄ ለምን የአላህን ሐቅ ነው የምትጠብቀው። ወፊ ቀውሊሂ ሐይሱማ ኩንተ፣ አሁን የትም ቦታ ብትሆን ሲባል እችኛዋ ቃል ተሕቂቁ ሊሓጀቲሂ ኢለ ተቅዋ ፊ ስር ወልዓላንያ፣ የትም ቦታ ብትሆን አላህን ፍራ ሲባል በውስጡ ምን አለበት? በውስጡ ምን አጠቃሏል? አላህን መፍራት አለበት በድብቅም በግልጽም ራሱ ቢሆን። አላህን ፍራ ሲባል ሐይሱማ ኩንተ የሚለው ረሱል ዓለይሂ ሰላቱ ወሰላም ይሄ ምክር ለሙዓዝ ሲመክሩት የትም ቦታ ብትሆን ስረን ወዓላኒየተን በድብቅም ቢሆን በግልጽም ራሱ ቢሆን በአደባባይም ቢሆን ብቻክን ብትሆን። አሁን ብዙ ችግር የሆነብን በተለይ ወጣቱ ላይ በግልጽ ወንጀል ላይሰራ ይችላል፣ ግን ብቻውን ሲሆን ወንጀል ይሰራል። በተለይ ደግሞ ይሄ ከመጣ በኋላ ዶርሙ ከገባ በኋላ ማብራት ከጠፋ በኋላ ፌስቡክ ላይ ይቀመጥና ያልተፈቀደለትን ነገር ይመለከታል። ካልተፈቀደ ሰው ጋር ያወራል፣ የማይፈቀድ ነገር ይመለከታል። ይሄ ሰውዬ ትክክለኛ ተቅዋ የለው። ወጣቱ በተለይ አደራ፣ ትክክለኛ ተቅዋ በግልጽም በድብቅም አላህን የምትፈራ ከሆነ ነው። يقول ابن رجب رحمه الله تعالى في كتابه جامع علوم والحكم የሚባል ላይ ومن صار له هذا المقام حالا دائما أو غالبا فهو من المحسنين الذين يعبدون الله كأنهم يرونه። ሰውየው ብቻውን ሲሆን አላህን የሚፈራ ከሆነ ከሰው ጋር ከሆነም አላህን የሚፈራ ከሆነ ይሄ ባህሪ ከሱ ጋር ሁሌ የሚገኝ ከሆነ እነዚህ ከደጋግ ሰዎች የሚቆጠር ነው አለ። ከደጋግ ሰዎች ጋር የሚቆጠረው ይሄ ነው። አቡ ደርዳ ረዲየላሁ ተዓላ ዐንሁ كما ذكر ذلك ابن رجب في جامع علوم والحكم ላይ ምን ይላል? ليتقي أحدكم أن تلعنه قلوب المؤمنين وهو لا يشعر። አዳምጠኝ ሐዲስ የአሰር አቡ ደርዳ ረዲየላሁ ተዓላ ዐንሁ ምን ይላል አቡ ደርዳ?
ከእናንተ ውስጥ አላህን ይፍራ፣ አላህን ይፍራ። የአማኞች ቀልብ ሰውየው እንዳይረግመው። የአማኝ ቀልብ ሊረግምክ ይችላል። መቼ ነው? يخلو بمعصية الله أو يخلو بمعاصي الله فليتق الله له البغض في قلوب المؤمنين። ወንጀል ተደብቆ ይሰራል ከሰዎች ሲለይ። በዚህ ሁኔታ ደግሞ አላህ Subhanahu Wa Ta'ala አማኞች ውስጥ የሱን ጥላቻ ያስቀምጣል። የአማኞችን ውዴታ ከፈለክ ውረዱኝ ብለህ መናገር አይደለም ካንተ የሚጠበቅ፣ አንተ ሰርተህ ተገኝ፣ ያኔ ሰዎች ይወዱሃል። ሌላ አቡ ደርዳ ሊየተቂ አሐዱኩም አን ተልዐነሁ ቁሉቡል ሙእሚኒን፣ ከእናንተ ውስጥ አንዱ ሰው ይጠንቀቅ የአማኞች ቀልብ እሱ እንዳይረግመው ብቻውን ሲደበቅ ወንጀል የሚሰራ ከሆነ። ويقول أبو حازم رحمه الله تعالى كما ذكر ذلك الذهبي في سير أعلام النبلاء: لا يحسن عبد فيما بينه وبين الله تعالى إلا أحسن الله فيما بينه وبين العباد، ولا يعور بهدم ويفسد فيما بينه وبين الله تعالى إلا عور الله فيما بينه وبين العباد. أبو حازم ይሄ ታቢዒ ምን ይላል? لا يحسن عبد فيما بينه وبين الله፣ ባሪያው በሱና በአምላኩ መካከል ያለውን ነገር አያስተካክልም፣ አያሳምርም። አይ የአላህን ሐቅ የሚጠብቅ ከሆነ በሱና በአላህ መካከል ያለው ነገር የሚያስተካክል ከሆነ አላህ Subhanahu Wa Ta'ala በዛ ምክንያት በሱና በሰዎች መካከል ያለው ነገር ያስተካክልለታል። አንዳንድ ሰዎች አሉ። እኔ አሁን ማስታውሰው አንድ ወንድሜ አለ፣ ሌላ ወንድሞችም አሉ፣ በጣም ማስታወሳቸው። በዋነኝ ማስታወሰው አንድ ወንድሜ አለ፣ አላህ ይርሐሙ፣ ታውቁታላችሁ በብዛት አኹና ሐዊ እሙ ሙሐመድ አላህ ይርሐሙ። እኔ ሐዊ በጣም ብዙ ያሳደገኝ ያስተማረኝ ወንድሜ ነው። ድንገት ነው የሞተ፣ አላህ ይርሐሙ። የሚገርመኝ ስለሱ ብዙ አውቃለሁ። እሱ ከሞተ በኋላ ግን ስለሱ ሲወራ በጣም ነበር የምደነግጠው። የሆነ ነገር ካሉ ይሰጥሃል፣ ስነ ምግባሩ ማለት ነው። እሱ ልጅ ብዙ ሰው ይወደዋል። እኔም ያኒ እርግጠኛ ባልሆንም በአላህና በሱ መካከል ያለው ነገር ያስተካከለ ይመስላል። ለስራ ሄዶ ራሱ ቻይና አንዴ ሲሄድ ቻይኖች አሉ ከሱ ጋር የሚሰሩት፣ መሞቱን ነገሩት። በዛው ደንግጦ faint የወጡ ነበር አሉ። እዛው ደንግጦ ማለት ከካፊር ጋር ራሱ የነበረው ሙዓመላ። ሌላ ወንድሞችም አሉ በቅርብ የምናውቃቸው። እኔ والله حسبه كذلك والله حسيبه እሱ ካለው ስነ ምግባር በዒባዳ ላይ፣ በዕልም ላይ፣ ሰዎች በመርዳት ላይ፣ ለሰዎች በማሰብ ላይ ቅርብ ያለው ሰው አጠገብ ያለው ሰው ሲሞት ነው የምታውቀው። ለዚህ ነው እኛም ይሄ አቡ ሐዝም ምን ይላል? ባሪያው በሱና በአላህ መካከል ያለው ነገር የሚያስተካክል ከሆነ አላህ በሱና በባሮች መካከል ያለው ነገር ደግሞ ያስተካክልለታል። ሰውየው ደግሞ በሱና በአላህ መካከል ያለውን ነገር የሚያበላሽ ደግሞ ከሆነ በሱና በባሮች መካከል ያለው ነገር የሚያደርግበታል፣ ያበላሽበታል። ከዚያ እኮ የጀማዓት በተለይ ወንድሞች፣ በተለይ ወጣቱ ይሄ ሚዲያ ከመጣ በኋላ ብዙ ሰዎች እየተበላሹበት ያለው ነገር ነው። ሴቶች ክብራቸውን ያጡበት፣ ሐያቸውን ያጡበት ይሄ ሚዲያ ከመጣ በኋላ። ሚዲያ አንተ ተጠቀምከው ነው የሚሆነው። ቴሌቪዥን ራሱ እዚህ ይገባል፣ ዲሽም እዚህ ይገባል። በትክክል መቆጣጠር ማትችል ከሆነ እንዳትጠቀመው፣ ወይ ለአዱኛ ስራ ወይ ለአኺራ ነገር ማትጠቀምበት ከሆነ እንዳትጠቀመው። ለምን ብዙ ነገር ስለሚያበላሽ ነው። በተለይ ደግሞ ተደብቀ የምታየው የምትከታተለው የምታወራው ነገር አንተ ነው የምታውቀው፣ አላህ ደግሞ የበለጠ ያውቃል። يقول معتمر بن سليمان ምን ይላል? إن الرجل يصيب الذنب في السر فيصبح وعليه مذلة። አስምሩበት ይህን ንግግር። አንድ ሰው አለ ተደብቆ የሆነ ወንጀልን ይሰራል። ተደብቆ ማንም አላየውም፣ አላህ ብቻ ነው ያየው። ልክ ጠዋት ደግሞ ሲያነጋ ፊቱ ላይ የበታችነት ይቀመጥበታል። በድብቅ የሚሰራው ወንጀልን ተጠንቀቅ። ብዙ ሰዎችን እያበላሸ ያለው እሱ ስለሆነ ነው። ለዚህ ነው ተቅዋ ረሱል ዓለይሂ ሰላቱ ወሰላም ኢተቂላህ ሐይሱማ ኩንተ ያሉት በተለይ ለሙዓዝ ትልቅ ሰሐቢ ከመሆኑም ጋር ይሄ ሰሐቢ ይሄ ተቅዋ እንደሚያስፈልገው ረሱል ከነገሩት ሁላችንም ደግሞ ሁሌ የአላህን ተቅዋን ይዘን መሄድ አለብን። አላህን መፍራት አለብን። ብቻክን ብትሆንም ከሰው ጋር ብትሆንም፣ በተለይ ደግሞ ብቻክን በምትሆንበት ጊዜ የበለጠ አላህን መፍራት አለብን። ለዛ ምን አለ ሼኹ? وفي قول حيثما كنت تحقيق لحاجته إلى التقوى في السر والعلانية። አላህን ፍራ የትም ቦታ ብትሆን ሲባል ይሄ ማረጋገጥ አለበት ባሪያው እንደሚፈልግ ወደ ተቅዋ መቼ በደበቅም በግልጽም። إذن ይሄ ሁለተኛው ምክር ነው። ثم قال وأتبع السيئة الحسنة تمحها። ከዛ በኋላ መጥፎ ነገር ደግሞ መስራትህ አይቀርም። ኩሉ በኒ አደም ኸጣ ወኸይሩ ኸጣ ተዋቢን ነው። የበኒ አደም ሰው ሆኖ የማይሳሳት የለም። በላጩ ደግሞ ማን ወደ አላህ ቶሎ ብሎ የሚመለስ ነው። ለዛ ነው ወአትበዕ السيئة الحسنة تمحها። ጥፋት ካጠፋክ ወንጀል ውስጥ ከገባክ ቶሎ ብለህ ደግሞ ምን አድርግ? ወደ አላህ ተመለስ፣ ተውባ አድርግ ነው። ተውባ ደግሞ አስፈላጊ ነው። ስለ ተውባ ደግሞ ሊያወራ ነው ሼኹ። فإن الطبيب متى تناول المريض شيئا مضرا أمره بما يصلحه والذنب للعبد كأنه أمر حتم። አንድ ሰው ታሞ ዶክተር ጋር ከሄደ ዶክተር ምን የሚያዝለት? መድኃኒት የሚያዝለት። فإن الطبيب ሐካሚ ወይ ዶክተር متى تناول المريض شيئا مضرا ታማሚ ዶክተር ጋር ሄዶ እሱን የሚጎዳ ነገር ከተጠቀመና ከበላ ከዋጠ أمره بما يصلحه መጀመሪያ የሚያስተካክለው ምንድነው? ያ የገባው ነገር እንዲወጣ ነው። የተበላሸው ነገር እንዲስተካከል ነው የሚያደርገው። ከዛ ምን አለ? والذنب للعبد أنه كأنه أمر حتم። ወንጀል ደግሞ የሚባለው ለባሪያ እርግጠኛ ሆኖ የሚከሰትበት ነገር ነው። ሰው ሆኖ ማይሳሳት የለም። ሰው ሆኖ ወንጀል የማይሰራ የለም። ሰው ሆኖ ጥፋት የማያጠፋ የለም። ግን ምንድነው ጥፋት ማጥፋት ሳይሆን ቶሎ ብለህ ከጥፋት ተመለሰ ወደ አላህ መመለስ ነው ካንተ የሚጠበቀው። በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላል። ይሄን ሐዲስ በደንብ አዳምጡት፣ አዳምጡ ይሄን ሐዲስ الذي رواه الترمذي في سننه وحسنه وقال وكذلك رواه النسائي من حديث أبو هريرة يقول النبي عليه الصلاة والسلام إن العبد إذا أخطأ خطيئة نكتت في قلبه نكتة السوداء فإذا هو نزع واستغفر وتاب صقل قلبه وإن عاد زيد فيها حتى تعلو قلبه وهو الران الذي ذكر الله في قوله كلا بل ران على قلوبهم ما كانوا يكسبون። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ቀልብ አስለን ስትመጣ ነጭ ናት፣ ንጹህ ናት፣ ግን እየጠቆረች ትሄዳለች። ሐጀር አስወድ ታውቃላችሁ? ሐጀር አስወድ ምንድን ነው? ካዕባ ጋር ያለው ጥቁሩ ድንጋይ ማለት ነው። ግን እኮ ሲወርድ እኮ ከጀነት ጥቁር አልነበረም፣ ነጭ ነበር። ምን እንዳጠቆረ ታውቃላችሁ? ጥቁር ቀለም ተቀብቶበት ላይ አይደለም። ሰዎች በኒ አደም የሚሰሩት ወንጀል ነው ያጠቆረው። ሱብሃንአላህ። ለዛ ነው ወንጀል አዳምጡ። የምንሰራው ወንጀል አንዳንዴ ከራሳችን አልፎ ሌላ ሰው ይጎዳል። ድንጋይ ይጎዳል። ድንጋይ እኛ በምንሰራው ወንጀል ሐጀር አስወድ ጠቆረ። አንድ ሰሐቢ አንድ ታቢዒ ዓሊም ምን ይላል? አንዳንዴ ሚስቴ ራሱ ቤት ውስጥ ሆና ከተነጫነጨች ወደ ኋላ ተመልሼ ራሴን ማየዋል ምን አይነት ወንጀል ዛሬ ሰራሁት ብዬ አለ። እነዛ ሰለፎችማ የሰሩት ወንጀልና ጥሩ ነገር ስለሚያውቁ ነው። እኛ ተመልሰን ጥሩ ነገር ራሱ ለመፈለግ እንቸገራለን። የምትሰራው ወንጀል ጥፋት ልጆች ከአንዳንድ ሁሌ ካንተ ጋር የሚኖር ልጅ በጥሩ ካንተ ጋር የሚሄደው ወንጀል ሲሰራ አንድ ቀን ሊቆጣ ይችላል ልጅ። ወንጀል የሚሰራው እኛ የምንፈጽመው ወንጀል ከኛም አልፎ መሬትን ድንጋይ ሊጎዳ ይችላል።
ከዚያ አኳያ ያን ወንጀል የምናጠራበት ነገር ረዛ ረሱል ምን አሉ? አንድ ባሪያ ካጠፋ ቀልቡ ላይ ጥቁር ነገር ይቀመጥበታል አሉ። ከዛ ከተመለሰ ኢስቲግፋር ካደረገ ተውባ ካደረገ ይጠረግለታል አሉ። ግን ተመልሶ ያ ወንጀል የሚሰራ ደግሞ ከሆነ ቀልቡ ሙሉ በሙሉ ጥቁር በጥቁር ይሆናል። ከዛ በኋላ የፈለገ ቁርአን ብታነብበት የማይጠቅመው ደረጃ ላይ ይደርሳል። ለዚህ ነው ምን አለ ሼኹ والذنب للعبد كأنه أمر حتم አለ። ወንጀል የሚባለው ሰው ላይ ይከሰታል፣ ሰው ይፈጽማል። ግን የሚፈለገው ምንድነው ነው? ከዛ ወንጀል ወደ ኋላ ተውበት ተመልሰ ጥሩ ነገር መስራት ነው። فالكيس هو الذي لا يزال يأتي من الحسنات بما يمحو السيئات አለ። ብልጥ ሰው ጮሌ ሰው ማለት አሉ እሱ ነው ከመስራት የማይወገድ ምንም መልካም ስራዎችን ይሰራል። ለምን? ቢማ የምሑ السيئات ጥፋቶችን የሚያብስበት። ረሱል ምን አሉ? ወአትበዕ السيئة الحسنة ተምሑሃ። ታጠፋለህ እናጠፋለናል፣ ግን ቶሎ ብለም በሁሌ አጠገብህ ምን ያስፈልጋል? ላጲስ ያስፈልግሃል። ላጲስ ደግሞ ከ stationery ሄደህ የምትገዛው አይደለም። የወንጀልክ ላጲስ ምንድነው? ኢስቲግፋር ነው፣ ተውባ ነው፣ የሰው ሐቅ መመለስ ይመጣበታል። ይህ ሁሉ ያብራራል። ወንጀልክ የሚታበስልክ መንገዶች ስንት ናቸው? ይመጣበታል። ግን ብልጥ ሰው ጮሌ ማለት ማጥፋቱን ካወቀ ቶሎ ብሎ ያን ጥፋቱን የሚያብስለትን ነገርን ምን ያደርጋል? ይሰራል። فالكيس هو الذي لا يزال يأتي من الحسنات بما يمحو السيئات، وإنما قدم في لفظ الحديث السيئة وإن كان مفعولة، لأن المقصود هنا محموها لا فعل الحسنة، فصار كقوله في بول الأعرابي صبوا عليه ذنوبا من الماء. አሁን ቅድም ትላንትም እንዳልኩት ሐዲስ ላይ السيئة الحسنة የሚለው ሁለቱም መፍዑል به ነው። ግን ለምንድን ነው መጥፎ ነገር ያስቀደሙት ረሱል عليه الصلاة በዚህኛው ሐዲስ وأتبع السيئة الحسنة تمحوها ለምን وأتبع الحسنة السيئة تمحوها ለምን አላሉ? ለምን ሲባል አሉ ሼኹ የተፈለገበት ትልቁ ነገር እንዲነሳ የሚፈልገው ያ ወንጀል ስለሆነ ነው። የተፈለገው ያ ወንጀል ጥፋቱ እንዲነሳ ስለተፈለገ ነው። ለዛ ነው ጥፋቱ እዚህ ጋር የቀደመው አለ። أن المقصود هنا محوها لا فعل الحسنة የተፈለገው ያን ጥሩ ነገር መስራት ሳይሆን ያን ጥፋትን ማጥፋት ነው። ለዚህ ነው መጀመሪያ ጥፋቱን የምታነሳበትን መንገድ ስራ ነው። ለምሳሌ ረሱሉ عليه الصلاة والسلام ጊዜ አንድ ሰው መጣና ወደ ረሱል ሰለላሁ ዐለይሂ ወሰለም መስጊድ ገብቶ ሸና ቆሞ ጎን ላይ ከዛ ረሱል ውሃ ጨምሩበት አሉ ማለት ነው። ኢንሻአላህ ነገ እንቀጥላለን። هذا بالله التوفيق والله تعالى أعلم والسلام عليكم ورحمة الله وبركاته.